ሐሳቤ ከሐሳቤ።
እጅግ በሐሳቤ፣ እጅግ በሐሳቤ፣ እጅግ በሐሳቤ፣ እጅግ በሐሳቤ፣
እንደ ጠዋት ፀሐይ ፈገግታ።
ከአንተ ጋር ውሎ እንዳደረ ጸዳል ፊቴ ላይ ቀርቶ፣ ፍጥረት በሙሉ ተገርሟል። መልኬ ላይ መልክህን አይቶ፣ መልኬ ላይ መልክህን አይቶ። አልናገርም።
አልናገርም እንዲህ ነው ብዬ። Hi ሚኪዬ፣ welcome። ይላል ልቤ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በመልካም ይሁን በክፉ ጊዜ ሰላም መንደር ወይ በትካዜ።
ጌታ የተመሰገነ ይሁን። እንግዲህ መዝሙሩን ራሳችሁ ሄዳችሁ የወንድማችን እጅግ ልቀህ የሚለውን subscribe አድርጋችሁ ማዳመጥ ትችላላችሁ። ደግሞም ማድረግም ይገባል። የሚያገለግሉንን ሰዎች ሄደን YouTube ቻናላቸውን subscribe እናድርግ። የኔንም ቢሆን ያሬድ አሰፋ ይመር በሚለው ገብታችሁ subscribe እንድታደርጉ። እስከ ዛሬ 41 ትምህርት አስተምሬያለሁ። ዛሬ 42ኛው ትምህርት ነው YouTube ላይ ያለው። ዛሬ የምንነጋገረው ስለ ጌታችን ኢየሱስ ክርስቶስ ራስና ጸጉር ነው። እግዚአብሔር አምላክ ይባርካችሁ። ቃሉን ላንብበው። በተለይ ከ2 ሳምንት አርፈን ስለመጣን ከቁጥር 12 ጀምሬ ላንብበው። እንደዚህ ይላል። እኔም የሚናገረኝን ድምፅ ለማየት ዞር አልሁ። ዞር ባልሁም ጊዜ ሰባት የወርቅ መቅረዞችን አየሁ። ሰባቱ አብያተ ክርስቲያናት ናቸው ብለናል። መቅረዞቹም መካከል የሰው ልጅ የሚመላለስ አየሁ። እርሱም ጌታ ኢየሱስ ክርስቶስ ነው ብለናል። እርሱም እስከ እግሩ ድረስ የሚደርስ መጎናጸፊያ፣ የጌታ ኢየሱስ ክርስቶስ ልብስ የሚል ተማምረናል። ደረቱንም በወርቅ መታጠቂያ የታጠቀ የጌታ ኢየሱስ ክርስቶስ ቀበቶ ወይንም መታጠቂያ የሚል ተነጋግረናል። ዛሬ ደግሞ ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ፣ ዓይኖቹም የእሳት ነበልባል ይመስሉ ነበር ስለሚል የጌታ ኢየሱስ ክርስቶስ ራስ እና ጸጉር የሚል ቃል ዛሬ እንካፈላለን። ነገ ጌታ ቢፈቅድ እኛም ብንኖር የጌታ ኢየሱስ ክርስቶስ ዓይኖች የሚል እንከፋፈላለን። ጌታ ደግሞ ያስተምረናል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይና በምድር ለአንተ ለአምላካችን ብቻ ይሁን። ጌታ እግዚአብሔር ሆይ አስተምረን፣ እኔን አስተምረኝ፣ ወገኖቼም ይማሩ ዘንድ ልባቸውን አይምሯቸውን እንድትከፍት እጸልያለሁ። እግዚአብሔር አምላካችን ሆይ መጽሐፍትን እንድናስተውል አንተንም ጥርት አድርገን ማየት እንድንችል ዛሬ ከምናየው ይልቅ የበለጠ ማየትና መረዳት አንተን ማወቅ የሆንልን ዘንድ የቃልህን ፍቺ አብራልን። ጌታ ኢየሱስ አይምሯችንን ክፈተው፣ ልባችንን ክፈተው፣ ለልባችን ተናገረን። እግዚአብሔር አምላካችን ሆይ አስተምረን። ይሄ ጊዜ የተባረከ የተቀደሰ ይሁን።
በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ቁጥር 14 ነው ዛሬ የምናየው። ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ዓይኖቹም የእሳት ነበልባል ይመስሉ ነበር። የሚናገረው ስለ ጌታ ኢየሱስ ክርስቶስ ነው። ይህ ያለ ልክ ከፍ ከፍ ያለው ኢየሱስ ነው። ያለ ልክ ዝቅ ብሎ የነበረው በፊልጵስዩስ ምዕራፍ 2 ላይ ያየነውን ጌታ ኢየሱስን እግዚአብሔር ያለ ልክ ከፍ ከፍ አድርጎ ከስም ሁሉ በላይ የሆነውን ስም ሰጥቶታል። ይሄ ያለ ልክ ከፍ ከፍ ያለው ኢየሱስ ደግሞ ምን ይመስላል? እንግዲህ ራእይ ምዕራፍ 1 ከቁጥር 12 እስከ 16 እያየነው ነው ያለነው። እኔ በጻፍኩት መጽሐፍ ላይ ለዚህ ምዕራፍ፣ ለዚህ አንቀጽ ልበለው፣ ለዚህ አንቀጽ ከቁጥር 12 ጀምሮ ላለው የሰጠሁት ርዕስ ያለ ልክ ከፍ ከፍ ያለው ኢየሱስ። ያለ ልክ ማለት ልክ የለሽ፣ ወሰን የለሽ፣ እዚህ ድረስ ነው የማይባል ከፍ ያለው የናዝሬቱ ኢየሱስ ይሄን ይመስላል። እግዚአብሔር አምላካችን የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስም ባለፈው እንደተማርነው በሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 16 ላይ ጌታ ኢየሱስ ክርስቶስን በምድር በነበረበት ጊዜ የነበረውን ስዕሉን ይዘን ያ ኢየሱስ ነው ብለን በዚያ ላይ እንዳንወሰን ምክርን መክሯል። ታስታውሱ እንዲሆኑ ምን ይላል? ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም ይልና ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን፣ በስጋ እንደሆነ ብናውቀውም እንኳን ይልና አሁን ግን ከእንግዲህ ወዲህ እንዲህ አናውቀውም ይላል። የዚያን ጊዜ እንዳወቅነው አይነት እውቀት አይደለም ያለን፣ ኢየሱስ ክርስቶስ ያለ ልክ ከፍ ከፍ ብሏል ብሎ ነግሮናል። እግዚአብሔር አምላካችን ስሙ ይባረክ። ከዚያ ባለፈው ስለለበሰው ልብስ ነገረን። ቁጥር 13 ላይ ምን ይላል? እንደዚህ ይላል። በጌታ ስም ላንብበው። ሃሌሉያ። ራእይ ምዕራፍ 1 ቁጥር 13፣ በመቅረዞቹም መካከል የሰውን ልጅ የሚመስል አየሁ፣ እርሱም እስከ እግሩ ድረስ የሚደርስ መጎናጸፊያ የለበሰ ብሎ ስለ ልብሱ ነገረን። ሰላም ሙሌ፣ ዌልካም። ስለ ጌታ ኢየሱስ ክርስቶስ ልብስ ነገረን። ከዚያ በመቀጠል ደግሞ ስለምን ነገረን? ስለ ጌታችን ኢየሱስ ክርስቶስ መታጠቂያ ነገረን። አሁን ደግሞ ስለ ጌታ ስለ ራሱና ስለ ጸጉሩ መናገር ይጀምራል። ስለዚህ ጌታ ኢየሱስ ክርስቶስን እንደዚህ ማየት እንጀምራለን። ይሄን የቀደመውን እዚህ ላይ ራሱና ጠጉሩም የሚለውን የቀደመው ትርጉም ምን ይለዋል? ራሱና የራሱ ጠጉር ነው የሚለው። ራሱና የራሱ ጠጉርም ይልና እንደ ነጭ የበግ ጠጉር፣ ከዚያስ እንደ በረዶም ነጭ ነበሩ ይላል። ጌታ ኢየሱስን ራሱንና ጠጉሩን በተመለከተ በሁለት መንገድ ነው የሚገልጠው። አንደኛው እንደ ነጭ የበግ ጠጉር የሚል ታነባላችሁ። ሁለተኛው እንደ በረዶ ነጭ የሚል ታገኛላችሁ። እንደ በግ ጠጉር፣ እንደ በረዶ። እግዚአብሔር አምላካችን ስሙ የተባረከ ይሁን። ለመሆኑ እንደ በረዶ ነጭ በግ አይታችሁ ታውቃላችሁ? ግን ጸጉሩ እንደ በረዶ ነጭ የሆነ በግ አይታችሁ የምታውቁ አይመስለኝም። እኔ አይቼ አላውቅም። ወይም ነጭ ወረቀት የሚመስል ወይም ኖራ የሚመስል አይታችሁ እንደሆነ አላውቅም። የጌታ ኢየሱስ ክርስቶስን ንጣት ለማስረዳት የሚጠቀምበት እንደ በረዶ ነጭ በማለት ነው። እንደ በረዶ ነጭ ከፍተኛ የሆነ ንጣት ማለት ነው። ከፍተኛ የሆነ ንጣት ማለት ነው። ይህን ሐሳብ በሚመሳሰል ነቢዩ ዳንኤል በትንቢቱ ላይ ወይም በዳንኤል ትንቢት ልበል፣ ምክንያቱም አይሁዳውያን ዳንኤልን ነብይ ነው አይሉም፣ ግን እሱ ውስጥ አልገባም አሁን። የዳንኤል መጽሐፍ ነው የሚሉት እነሱ፣ እኛ የዳንኤል ትንቢት የምንለው። እርግጥ ነብይነቱን ይቀበላሉ። ደግሞ ሌላ ነገር ውስጥ እንዳገባ አሁን ሌላ ነገር ውስጥ ገባ እና በዳንኤል ትንቢት ውስጥ ዳንኤል 7:9 ላይ እንደዚህ ይላል። እኔም ስመለከት ይላል ዳንኤል፣ ዙፋኖች ተዘረጉ፣ ጥንታዊ ጥንቱም ተቀመጠ፣ ልብሱም እንደ በረዶ ነጭ ነበረ። ምኑ? ልብሱ። የራሱም ጠጉር እንደ ነጭ ጥጥ ነበረ። ምን ይላል? እንደ ጥጥ ነጭ ነበረ ይላል። ዙፋኑ የእሳት ነበልባል፣ መንኮራኩሮቹ ሁሉ እንደሚነድ እሳት ነበሩ ይላል። ሆኖም ነቢዩ ዳንኤል በዳንኤል ትንቢት የጻፈው ስለ እግዚአብሔር አብ ነው። ዮሐንስ አሁን የሚናገረው ስለ እግዚአብሔር ወልድ ነው። እዛ ላይ ስለ እግዚአብሔር አብ ሲናገር ዳንኤል ምን አለ? ልብሱ እንደ በረዶ ነጭ ነበረ፣ የራሱም ጠጉር እንደ ጥጥ ነጭ ነበረ ይላል። ዳንኤልም እግዚአብሔር አብን ምን ብሎ ነው እዚህ ላይ የሚጠራው? ጥንታዊ ጥንቱ። የቀደመው ትርጉም ይሄን በዚህ ቦታ ላይ ምን ይለዋል? በዘመናት የሸመገለው ይለዋል። በዘመናት የሸመገለው ይለዋል። ጥንታዊ ጥንቱ ማን? እግዚአብሔር አብ ምን ሆኖ ነበረ? ዙፋኖች ተዘረጉ፣ ጥንታዊ ጥንቱም ተቀመጠ። ልብሱ እንደ በረዶ ነጭ ነበረ፣ የራሱም ጠጉር እንደ ጥጥ ነጭ ነበረ ይላል። አሁን ደግሞ ዮሐንስ በተመሳሳይ ስለ ጌታ ኢየሱስ ክርስቶስ ሲናገር ራሱና ጠጉሩ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ማን? ዮሐንስ። ስለማን? ስለ እግዚአብሔር ወልድ። በዚህ በራእይ መጽሐፍ ውስጥ የሚነግረን ስለ ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ራሱም እና ጠጉሩ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ በማለት ነው። ስለዚህ እግዚአብሔር አብ፣ ስለ እግዚአብሔር አብ በብሉይ ኪዳን በዳንኤል ትንቢት የተባለው ዛሬ ስለ እግዚአብሔር ወልድ ስለ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ተብሎ እናገኛለን፣ ተጽፎ እናነባለን። ይሄ ምን ትምህርት ይሰጠናል ብንል ጌታ ኢየሱስ ክርስቶስ እርሱም መለኮት እንደሆነ የሚናገር ቃል ነው ማለት ነው። ልክ እንደ አባቱ። ለዚህ እኮ ነው ጌታ ኢየሱስ እኔን ያየ አብን አይቷል ያለን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ከአባቱ ዘንድ በመጣ ጊዜ እኛም በአባቱ ዘንድ እንዳለው ክብሩ ነው አይደል? አየነው የሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ፣ ዮሐንስ 1:14 ላይ ቃልም ሥጋ ሆነ በመካከላችንም አደረ ይልና እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን ይላል። ዛሬ ጠዋት ይሄን ሳጠና የጌታ ኢየሱስ ሆይ የአንድያ ልጅህን ክብር እባክህን በዚህም ዘመን አብልጠህ ግለጥልን እያልኩ ጸልይ ነበር። እኛ ዝም ብለን በቃ ጌታ ኢየሱስዬ ኢየሱስዬ Jesus ኢየሱስ በቃ ማንለው ነገር የለም። በቃ ጌታ ይመስገን። ያን ክብሩን ግን አየን ያለውን ዮሐንስ እኛም ያን ክብሩን ለማየት እግዚአብሔር ጸጋውን ያብዛልን። ስለዚህ ጌታ ኢየሱስ ክርስቶስ በመለኮትነቱ ሲገልጠው እዚህ ላይ እናያለን። አሁን ታዲያ ዮሐንስም ዳንኤልም ጠጉሩ ነጭ ነበረ ሲሉ ምን ማለታቸው ነው? ምን ማለታቸው ነው? ይሄን ዛሬ አንደኛ በመጀመሪያ ደረጃ ይሄ ነጭ ጠጉር የሚወክለው ይህ ሰማያዊ ዳኛ ጌታ ኢየሱስ ክርስቶስ ኃጢአት የሌለበት ንጹህ መሆኑን ነው። ኃጢአት የለበትም። ኃጢአት የሌለበት ንጹህ መሆኑን ለማሳየት ነጭ የሚለውን ቃል ይናገራል። ምክንያቱም ነጭ ከኃጢአት የመንጻት ምሳሌ ነው። መጽሐፍ ቅዱስ ላይ ተጽፏል። ኢሳይያስ 1:18ን አንብቡ። ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንዳለላ ቢቀላ እንደ በረዶ ምን ይላል? ይነጣል። ጌታ ኢየሱስን ምን አለ? እንደ በረዶ ነጭ። እግዚአብሔር ይመስገን። ኃጢአታችሁ እንዳለላ ብትሆን አለ፣ እንዳለላ ቢቀላ እንደ በረዶ ይነጣል፣ እንደ ደም ቢቀላም እንደ ባዘቶ ነጭ ይሆናል። ባዘቶ ማለት ጥጥ ማለት ነው። ስለዚህ ይሄ ነጭ መሆን፣ እንደ ባዘቶ ነጭ መሆን፣ እንደ በረዶ ነጭ መሆን በዳንኤል ትንቢት ስለ አብ የተነገረው፣ በራእይ መጽሐፍ ስለ ጌታ ኢየሱስ ክርስቶስ የተነገረው ከኃጢአት ነፃ ናቸው፣ ኃጢአት የለባቸው ማለት ነው። ዳዊት አንድ ጊዜ እግዚአብሔርን በደለና እግዚአብሔርን እንዲህ ብሎ በማለት ጠየቀው። መዝሙር 51 ቁጥር 7 ላይ እንዲህ ይላል፣ በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። እግዚአብሔር ይመስገን። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሲባል የጌታ የኢየሱስ ክርስቶስ ደም ነጭ ያደርጋል ማለት በቃ እንደ በረዶ ነጭ አድርጎ ሊያጥባችሁ ይችላል ማለት ነው። ለእኔ አሜን ብያለሁ፣ ለእናንተ አሜን በሉ። የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስንል ልክ እዚህ ቃል ላይ እንደተጻፈው እንደ በረዶ ነጭ ያደርገናል። እግዚአብሔር ይመስገን ማለት ነው። እንዴት መታደል ነው! እስከ ዛሬ የሰራነውን እነዚህ ከወዴት የመጡ ናቸው? እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም አጥበው በበጉ ደም ምን አነጹት። የበጉ ደም እንደ በረዶ ነጭ ያደርጋል። እንዴት መታደል ነው! ስለዚህ እግዚአብሔር አምላካችን ምንም የሚነቀፍ ነገር የለውም። ጌታ ኢየሱስ ክርስቶስ ምንም የሚነቀፍ ነገር የለውም። እግዚአብሔር ይመስገን። ፍጹም ብቁ ዳኛ ነው። እዚህ ቦታ ላይ የሚናገረው ስለ ዳኝነት ነው። ምክንያቱም እነግራቸዋለሁ፣ አሳያቸዋለሁ። መዝሙር 95:15 ላይ እንዲህ ይላል፣ እግዚአብሔር ትክክለኛ ነው። እደግማለሁ፣ እግዚአብሔር ትክክለኛ ነው፣ እርሱ አለቴ ነው ይልና በእርሱ ዘንድ እንከን የለም። የአዲሱ ትርጉም እንከን የለም ሲል፣ መደበኛው ትርጉም የቀደመው በእርሱ ዘንድ አመፃ የለም። እግዚአብሔር ምንም እንከን የለበትም። ጌታ ኢየሱስ እንከን የለበትም። እንከን ወይም አመፃ በእግዚአብሔር ዘንድ ስለሌለው ኃጢአት የሌለበት ፍጹም አምላክ ነው። ማለትም እግዚአብሔር አምላክ እጅግ ቅዱስ አምላክ ነው ማለት ነው። ከምንገምተው በላይ ንጹህ ነው። እግዚአብሔር ንጹህ ነው። ዛሬ ስለ ንጽህናው ማውራቱ ራሱ መታደል ነው። እግዚአብሔር ንጹህ ነው። ከምንገምተው በላይ ንጹህ ነው። በሱ ዘንድ አመፃ፣ በሱ ዘንድ እንከን የለም፣ የለም፣ የለም ይላል መጽሐፍ ቅዱስ። ማለትም እግዚአብሔር አምላካችን እጅግ ቅዱስ ነው ማለት ነው ብያለሁ። እጅግ ቅዱስ ነው። ዮሐንስ ራሱ በመልእክቱ አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ምንድን ነው የሚለው? ከእርሱ የሰማነው ለእናንተ የምንነግራችሁ መልእክት ይህች ናት። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም፣ የለም። በአምላካችን በእግዚአብሔር ዘንድ፣ በጌታ በኢየሱስ ክርስቶስ ዘንድ የጨለማ ነቁጣ ወይም ነጥብ የለም ማለት ነው። ስለዚህ ዳንኤል በትንቢት ውስጥ በዘመናት የሸመገለው እግዚአብሔር ብሎ ሲናገር ምን ማለቱ ነው? በዘመናት የሸመገለው እግዚአብሔር፣ ንጹሑ እግዚአብሔር ጸጉሩ ነጭ ነበረ ብሎ ይናገራል። ጸጉሩ ነጭ ነበረ። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስም ኃጢአት የማያውቀው ፍጹም ሰው እንደነበረ መጽሐፍ ቅዱሳችን ያስተምረናል። ዮሐንስ ራሱ በዮሐንስ 3:5 ላይ ምንድን ነው የሚለው? እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ ይልና በእርሱ ዘንድ ኃጢአት የለም ወይም እርሱ ኃጢአትን አላደረገም። የዕብራውያን ጸሐፊ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ጌታ ኢየሱስ ንጹሕ ነው፣ ንጹሕ ነው። እንዲያውም ይሄ ንጽህናውም ነው ለእኛ መስዋዕት ለመሆን ብቁ ያደረገው። እግዚአብሔር አምላካችን ስሙ ይባረክ። ጌታ ኢየሱስ ንጹሕ ነው። ስለዚህ ምን ይላል ቃሉን ስናነበው? በእርሱ ዘንድ ኃጢአት የለም፣ በጌታ ዘንድ ኃጢአት የለም በማለት ስለ ጌታ ንጽህና ይመሰክርለታል ራሱ ዮሐንስ። ራሱና ጠጉሩም እንደ ነጭ የበግ ጠጉር ነበረ ብሎ ሲናገር የንጽህናውና የቅድስናው መገለጫ ነው፣ መገለጫ ነው። አንድ ሰው ለመፍረድ መጀመሪያ ንጹህ መሆን አለበት። ሁለተኛ ለዚያ ለፊቱ ለፍርድ የቀረበው ማንም ይሁን ስለሱ መረጃ ያስፈልገዋል። አንደኛ እርሱ ራሱ ንጹህ መሆን አለበት። ራሱ ንጹህ ያልሆነ ዳኛ ዳኛ አይደለም አይደል? ራሱ ንጹህ ካልሆነ እንዴት ዳኛ ሊሆን ይችላል? አንድ ጊዜ ጸሐፍትና ፈሪሳውያን ጌታ እንዴት እንደሚከሱት፣ ጌታን እንዴት እንደሚከሱት ምክንያት ሲፈልጉበት አንዲት በአመንዝራ የወደቀች ሴት ይዘው መጡ። ይቅርታ፣ የወደቀች የሚለውን ስላጠበቅኩት፣ ሁላችንም ኃጢአተኞች ስለሆነ፣ በምንዝር የተያዘች ሴት ወደ ጌታ ኢየሱስ አመጡና የሙሴን ሕግ በመጥቀስ ጌታ እንዲፈርድባት ጠየቁት።
አንተ ምን ትላለህ? ሙሴ እንዲህ ብሎን ነበር እያሉ የሙሴን ጥቅስ ይጠቅሳሉ። ጌታ ኢየሱስ ክርስቶስ መደበኛ ትርጉም ደስ ይለኛል። ሲወተውቱት ነው የሚለው። ሲወተውቱት ቀና ብሎ ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው ይላል። ኃጢአት የሌለበት ንጹሕ የሆነ ሰው የመጀመሪያዋን ድንጋይ ይጣል። ለምን? ፍርድን መፍረድ የሚችል without ኃጢአት የሆነ ሰው ነው። እንደዚህ አይነት ሰው ደግሞ የለም። ስለዚህ ጌታ ኢየሱስ ምን አላቸው? ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት አላቸው። በድንጋይ ወግረው ሊገሏት ነበር የፈለጉት። ለመፍረድ ኃጢአት የሌለበት መሆን ተገቢ በመሆኑ ለመፍረድ ብቁ የሚሆነው ጌታ ኢየሱስ ክርስቶስ ብቻ ነው። እዛ ላይ ቅድም እንዳየነው እግዚአብሔር አምላክ በዳንኤል ምዕራፍ 7 ላይ ቅድም ያነበብነው ላይ ለፍርድ ተቀምጦ ነው የምናየው። አሁን ለፍርድ የተቀመጠው ያ እግዚአብሔር አምላክ ራሱ ነጭ ጸጉሩም ነጭ እንደነበረ ነግሮናል። አሁን ደግሞ ጌታ ኢየሱስ የሚመጣው ጌታ እርሱ ፈራጅና ዳኛ ስለሆነ ለመዳኘት የሚበቃ ንጹህ ነው ማለቱ ነው። ለመዳኘት የሚበቃ ንጹህ ነው እያለን ነው ያለው። አንዳንዴ በጣም ይገርመኛል። ይህን ነገር እናንተ ማስተውላችኋል ብዬ አስባለሁ። በምዕራባውያን ዘንድ ዳኞች እስካሁን በተለይ እንግሊዝ ውስጥ፣ I think ጀርመንም ውስጥ አንዳንድ ቦታ፣ እንደዚሁም ደግሞ በቅኝ ግዛት ተገዝቶ የነበሩ የአፍሪካ ሀገሮች እስካሁን ድረስ አስተውላችሁ እንደሆነ ዳኞች ሲቀመጡ ነጭ ጸጉር የሚመስል ዊግ እላያቸው ላይ አድርገው ነው የሚገቡት። አስተውላችሁ አታውቁም ይሄን ነገር? ወደ ፍርድ ሊገቡ ሲሉ በቃ ያን ነጭ ነገር I think እኔ የሚመስለኝ ከዚህ ወስደው ነው። ለምን? እግዚአብሔር በብሉይ ኪዳንም እግዚአብሔር በአዲስ ኪዳንም ላይ ስለ ፈራጅነቱ ሲናገር ነጭ ጸጉር እንዳለው ይነገራል። ነጭ ጸጉር እንደሆነ ጸጉሩ ይነገራል፣ ተጽፏል፣ አንብበናል። ጌታ ኢየሱስ ክርስቶስ ግን ለመፍረድ ብቁ ነው። እሱ ኃጢአት የለበትም። ለምን? ጸጉሩ ነጭ ነው። ራሱና ጸጉሩ ነው የሚለው አይደል? ራሱና ጸጉሩ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነው። ይሄ ነው ነቁጣው ወይም ይሄ ነው ስህተቱ፣ ይሄ ነው ነጥቡ ተብሎ የሚነሳለት ምንም ነገር የለም። እግዚአብሔር የተመሰገነ ይሁን። ስለዚህ አንደኛው ትርጉሙ እግዚአብሔር ንጹሕ ነው፣ እግዚአብሔር ኃጢአት የለበትም ማለት ነው። ሁለተኛ ትርጉሙ የነጩ ጸጉር ትርጉም ነጩ ጠጉር በዚህ ክፍል የማርጀት ምሳሌ ሳይሆን የመብሰል ምልክት ነው። የመብሰል ምልክት ነው። እንደሚታወቀው እግዚአብሔር አምላክ ዘላለማዊ ነው፣ ማለትም አያረጅም። እግዚአብሔር አምላክ ቅድም እህታችንም እንዳካፈለችን ቃል አሁንም ይሰራል። ጌታ ኢየሱስ ክርስቶስም እንደዚሁ ልክ እንደ አብ ዘላለማዊና የማያረጅ ነው ማለት ነው። ይኸውላችሁ ወገኖች ሆይ፣ መሸምገልና ማርጀት ሁለቱ ቃላቶች ተመሳሳይ ቢመስሉም በጣም የተለያዩ ናቸው። መሸምገል በእውቀትና በልምድ መበልጸግ ነው አይደል? መሸምገል በእውቀትና በልምድ መበልጸግ ሲሆን ማርጀት ግን በአካልና በአእምሮ መድከም ነው። ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ የተጻፈው እንደ ሽማግሌ እንጂ እንዳሮጌ ወይ እንዳረጀ አይደለም፣ አይደለም። በምሳሌ 16:31 ላይ እንደዚህ ይላል፣ ሽበት የክብር ዘውድ ነው ይላል፣ የሚገኘውም በጽድቅ ሕይወት ነው ይላል። ሽበት የክብር ዘውድ ነው፣ የሚገኘውም በጽድቅ ሕይወት ነው በማለት በጽድቅ ሕይወት የሚገኝ ሽበት የላቀ ክብር መሆኑን ራሱ ቃሉ ይናገራል። በምሳሌ 20:29 ላይ ደግሞ ምን ይላል? የጎልማሶች ክብር ብርታታቸው፣ የሽማግሌዎችም ሞገስ ሽበታቸው ነው ይላል። ስለዚህ ሽበት ክብርና ሞገስ እንደሆነ ነው መጽሐፍ ቅዱስ ላይ የተጻፈው። ሽምግልና ሞገስ አለው፣ ክብር አለው። ሰው እንኳን ሽማግሌ ከሆነ ሲመጣ እንነሳለን። ሽምግልና ክብር ነው። ስለዚህ በዘመናት የሸመገለው ተብሎ የተጻፈው ማለትም እግዚአብሔር አምላካችን በመጀመሪያና በመጨረሻ የሚኖር ያለ የሚኖር የዕድሜ ቁጥር የሌለው እውቀቱ፣ ጥበቡ፣ ማስተዋሉ የማይመረመር እግዚአብሔር አምላካችን ጻድቅ ባለብዙ ሞገስ አምላክ ነው ማለት ነው። ልክ እንደ አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ እንዳለው እንደ ጌታ ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ጥበቡ፣ እውቀቱ፣ ማስተዋሉ አይመረመርም። ጻድቅና ባለብዙ ሞገስ ማስተዋሉ የማይመረመር ታላቅ አምላክ ነው ጌታ ኢየሱስ እያለን ነው ያለው። አሁንም አስታውሱ፣ ስለ ጌታ ኢየሱስ ክርስቶስ እዚህም ላይ የሚናገረው ምን ብያቸዋለሁ? አንድ ዳኛ ምን ያስፈልገዋል? ንጹህ መሆንና ንጹህና ስላችሁ እርሱ ራሱ በኃጢአት የሚከሰስ መሆን የለበትም። ወንጀለኛ ወንጀለኛ ላይ ሊፈርድ አይችልም። አንድ ዳኛ ንጽህናና ምንድን ነው የሚያስፈልገው? የሚያስፈልገው ሙሉ እውቀት ነው፣ ሙሉ መረጃ ነው። ለጌታ ኢየሱስ ክርስቶስ ግን ሁሉን የሚያውቅ ጌታ ነው። በዘመናት የሸመገለው ስንል በእውቀት በጥበብ የተሞላ ጌታ ነው ማለታችን ነው። ኢሳይያስ 40 ላይ እንደዚህ ይላል። ኢሳይያስ 40:28 ላይ አታውቁምን? አልሰማችሁምን? እግዚአብሔር አምላክ የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው፣ አይደክምም፣ አይታክትም፣ ማስተዋሉ አይመረመርም ይላል። እንደዚሁም በዚያው ምዕራፍ ላይ ቁጥር 13 እና 14ን ስታነቡ የእግዚአብሔር መንፈስን የተረዳ አማካሪውስ ሆኖ ያስተማረው እግዚአብሔርን ማን ነው? እውቀትን ለማግኘት እግዚአብሔርን ማንን ነው ያማከረው? ትክክለኛውስ መንገድ ለእግዚአብሔር ያስተማረው ማን ነው? እውቀትን ያስተማረው ማን ነው? የማስተዋልን መንገድ ያሳየው ማን ነው ይላል እዛ ላይ። እግዚአብሔር የማያውቀው ከእግዚአብሔር የተሰወረ ምንም ነገር የለም። እግዚአብሔር ሁሉን አዋቂ ነው። ስለዚህ በፍርድ ቀን ጌታ ኢየሱስ ክርስቶስ ማስረጃ ፋይል የሚያቀርብ አይመስለኝም። Because he knows all። በቅርቡ የኬንያው የፕሬዝደንትነት ምርጫ ላይ ራይላ ኦዲንጋ የተባሉት ሰው ተሸነፉ። ሲሸነፉ መሸነፋቸውን ስላልተቀበሉ ለፍርድ ቤት ክስ አቀረቡ። ባቀረቡት ፍርድ ላይ ዜናውን አዳምጣችሁ ከሆነ አንድ ከባድ መኪና፣ የጭነት መኪና ሙሉ ማስረጃ ይዘው ነው የሄዱት። የአራት ፋይል አምስት ፋይል አይደለም፣ አንድ የጭነት መኪና ሙሉ ማስረጃ እንዴት አድርገው ተጭበርብረው እንደሆነ ለማስረዳት ማለት ነው። እግዚአብሔር አምላክ ፊት ስንቀርብ ምንም ማስረጃ ምንም ፋይል አያስፈልግም። He knows all፣ በቃ ሁሉንም ያውቀዋል። በዘመናት የሸመገለው ጥንታዊ ጥንቱ እንደሚለው አዲሱ ትርጉም ሁሉን ያውቃል። ይህን ሁሉ ስናነብና ስናጠና እግዚአብሔር አምላካችን እጅግ አዋቂና አስተዋይ፣ በዘመናት የፈጠራቸውን ሁሉ የሚያውቅ፣ ማወቅም ብቻ ሳይሆን ሁሉን እንደ ፈቃዱ የሚገዛ አምላክ ነው። አንድ ጊዜ የኢዮብ መጽሐፍን ስታነቡ እግዚአብሔር አምላክ ራሱ ኢዮብን ጠየቀውና ስለ ራሱ ሲመሰክርለት ምንም አምሳያ የሌለው አምላክ እንደሆነ ሲገልጥለት ታነባላችሁ። እግዚአብሔር ሁሉን ያውቃል። በሰማይና በምድር ካለው ከእግዚአብሔር የተሰወረ ምንም ነገር የለም። እግዚአብሔር የተመሰገነ ይሁን። ስለዚህ ጥንታዊ ጥንቱ ወይም በቀደመው ትርጉም በዘመናት የሸመገለው የሚለው ሐሳብ ስናነብ አረጀ ማለት ሳይሆን ማስተዋሉ አይመረመርም፣ ሁሉን ያውቃል ማለታችን ነው። ስለ ጌታችን ኢየሱስ ክርስቶስ ደግሞ ሲናገር ሁላችሁ እንደምታውቁት ቆላስያስ ምዕራፍ 2 ቁጥር 3 ላይ ምንድን ነው የሚለው? የተሰወረው የጥበብና የእውቀት ሁሉ መዝገብ በእርሱ ነውና። በማን? በጌታ። መደበኛው ትርጉም የተሰወረው የጥበብና የእውቀት ሀብት ሁሉ የሚገኘው በእርሱ ዘንድ ነው ይላል። ምንም በቃ የተሰወረው መዝገብ በጌታ ኢየሱስ ክርስቶስ ዘንድ ነው ያለው ማለት ነው። ይህን ክፍል ስንቋጨው ጌታ ኢየሱስ ክርስቶስ የማያውቀው ወይንም የሚሰወርበት ምንም አይነት ነገር የለም። ስለዚህ እኮ ነው ሰዎች ለወደፊቱ የሚያመካኙት ሊያገኙ አይችሉም። አሁን በዚህ ቦታ ላይ የሚናገረው ስለ ጌታ ኢየሱስ ክርስቶስ ውበት አይደለም። እኛ ስለ ውበቱ ነው የዘመርነው። አቤት የፊቱ ማብራት፣ አቤት የዓይኑ እሳት፣ አቤት የእግሩ ብለናል። ግን እዚህ ላይ የሚናገረው ጌታ ኢየሱስ ክርስቶስ ሰማያዊ ዳኛ መሆኑን ነው። ስለዚህ ቅዱሳን፣ በክርስቶስ የፍርድ ወንበር ፊት ስንቀርብ ያለ ልክ ከፍ ከፍ ያለው ኢየሱስ ይሄን ይመስላል። አሕዛብ በጌታ ያላመኑ ማለት ነው፣ ይቅርታ፣ በጌታ ያላመኑት ደግሞ በነጩ ዙፋን ፍርድ ፊት ሲቀርቡ ዳኛው ይሄን ይመስላል። ራሱ ነጭ፣ ጠጉሩ ነጭ፣ ፍጹም ንጹሕ ስለሆነ መፍረድ የሚገባው፣ ሁሉንም ስለሚያውቅ ምክንያት ማቅረብ የማይገባው እንዲህ አይነት ዳኛ ፊት ነው ሰው የሚቀርበው። ለጌታ ኢየሱስ ክርስቶስ ያልተገለጠና የማይገለጥ ምንም አይነት ነገር ሊኖር አይችልም። ዮሐንስ ምዕራፍ 2 ቁጥር 25 ላይ ምን ይላል? በሰው ውስጥ ያለውን ያውቅ ስለነበረ ማንም ስለ ሰው እንዲመሰክርለት አላስፈለገውም ይላል ስለ ጌታ። ጌታ ኢየሱስ እንዲሁ አይቶ ያውቀኛል። በሱ ፊት ምንም ምክንያት ለማቅረብ እስከማልችል ድረስ እኔ በሱ ፊት የተገለጥኩ ነኝ። ስለዚህ የጌታ ኢየሱስ ክርስቶስ ራስ ነጭ ነው፣ ጸጉሩ ነጭ ነው ሲለን፣ አንደኛ ጌታ ኢየሱስ ክርስቶስ ከኃጢአት ሁሉ ነፃ ነው። ሁለተኛ ጌታ ኢየሱስ ክርስቶስ ሰውን ሁሉ፣ ሁኔታዎችን ሁሉ፣ ነገሮችን ሁሉ ያውቃል ማለት ነው። ስለዚህ ለዳኝነት ከእርሱ የተሻለ ብቁ ሊሆን የሚችል ማንም የለም። ለዚህ ነው እግዚአብሔር አብ ለልጁ ፍርድን የሰጠው። ማንም ከጌታ የሚሻል በንጽህናም በእውቀትም አምሳያ የሌለው ብቁ የሆነ ሰማያዊ ዳኛ ፈራጅ የናዝሬቱ ኢየሱስ ነው። ስለዚህ እዚህ ላይ የምናነበው ወደ ቁጥሩ ልመለስና ራእይ ምዕራፍ 1 ቁጥር 14 ላይ እንደተጻፈው እንደዚህ ይላል። ደግሜ ያነባዋለሁ በጌታ ስም። ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ማለት ይሄው ነው። ክብር ሁሉ ለጌታ ይሁን። ለዚህ ነው እግዚአብሔር አብ ፍርድን ሁሉ ለልጁ የሰጠው። የሚመጣው ዳኛ ይሄ ነው። ሁሉን ያውቃል። እሱ ግን ኃጢአት የለበትም። ለመፍረድ ብቁ ነው። እግዚአብሔር አምላካችን ስሙ ይባረክ። ዓይኖቹ የእሳት ነበልባል ይመስሉ ነበር የሚለውን ነገ ላካፍላችሁ። አንደኛ ጊዜው እንኳን የሚበቃኝ ቢመስልም ለሚመለከተው ሰው ለወደፊቱ የጌታ ኢየሱስ ክርስቶስ ራስና ጸጉር፣ የጌታ ኢየሱስ ክርስቶስ ልብስ፣ የጌታ ኢየሱስ ክርስቶስ መታጠቂያ፣ የጌታ ኢየሱስ ክርስቶስ ዓይኖች እያለ ማውጣት እንዲችል፣ መስማት እንዲችል የጌታ ኢየሱስ ክርስቶስ ዓይኖች የሚለውን ነገ እናየዋለን። እግዚአብሔር አምላካችን ስሙ ይባረክ። ሁሉን የሚያውቅ ጌታ ስላለን እንደዚያች ሴትዮ ዮሐንስ ወንጌል ምዕራፍ 8 ላይ እንዳለችው ከሳሾቻችን እንኳን በሚመጡበት ጊዜ ከእናንተ ኃጢአት የሌለበት የመጀመሪያዋን ድንጋይ ይወርውር ብሎ እንዳስጣላት፣ ከዛ እኮ ወረድ ብላችሁ ቁጥር 11 ላይ ስትደርሱ ደግመሽ ኃጢአትን አትስሪ እኔም አልፈርድብሽም ብሏታል ጌታ ኢየሱስ። ወገኖች ሆይ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ምንም አይነት ኃጢአት ይሁን በጌታ ፊት በክርስቶስ ኢየሱስ ደም ልብሳችሁን አጥባችሁ አንጹ። ልብሳችንን አጥበን እናንጻ። ዛሬ እኔ ራሴ ፊታችሁ ስቀርብ ነጭ ነው ለብሼ የቀረብኩት።
ነጭ የንጽህና ምልክት ነው። እኔ ግን ንጹህ ነኝ ለማለት አይደለም። ነጭ የንጽህና ምልክት ነው። እግዚአብሔር አምላካችን ስሙ ይባረክ። ነጭ አድርጎ ሊያጥበን የሚችል፣ ከኃጢአት ሁሉ የሚያነጻ የጌታ ኢየሱስ ክርስቶስ ደም አለ። ዛሬ የምትከሰሱ ሰዎች ብትኖሩ፣ እኔ እኮ ይሄን አድርጌ ያን እኮ አድርጌ ነበር የምትሉ ሰዎች በጌታ በኢየሱስ ክርስቶስ ደም ልብሳችሁን አጥባችሁ አንጹ። እውነቴን ነው። ኃጢአታችሁ እንደ አለላ ብትቀላ እንደ በረዶ ነጭ ትሆናለች የሚል ጌታ ነው ያላችሁ። ኃጢአታችሁ እንደ ደም ብትቀላ እንደ በረዶ ነጭ ትሆናለች የሚል ጌታ ነው ያላችሁ። እግዚአብሔር አምላካችን ስሙ ይባረክ። ሊያነጻን የሚችል የጌታ ኢየሱስ ክርስቶስ ደም አለ። ግን ዛሬ ዛሬ ብዙ ጊዜ እሰማለሁ፣ ወይ ለኃጢአት careless ሆነናል። ሰላም ጋሽ ሰለሞን። ወይ ለኃጢአት በጣም careless ሆነናል፣ ወይንም ደግሞ የኔን ኃጢአት እንኳን ሊያጥብ የሚችል ነገር የለም፣ እግዚአብሔር ያን አድርጌ እንዴት ይቅር ይለኛል የሚል ጭንቀት ውስጥ ገብተናል። Of course ይቅር ይልሃል። ቅድም ብያለሁ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ምንም አይነት የኃጢአት ዝርዝር ሜኖ ቢደረደር የኢየሱስ ክርስቶስ ደም ግን ከዛ ሁሉ ያነጻል። የዛሬው ትምህርት ግን ዋናው ከሰማይ የሚመጣው ሰማያዊው ዳኛ የናዝሬቱ ኢየሱስ ለመፍረድ የሚበቃ፣ ኃጢአት የሌለውና ሁሉን የሚያውቅ ነው የሚል ነው። እግዚአብሔር ይባርካችሁ። የጌታም ጸጋ ይብዛላችሁ። ጸልየን እንጨርሳለን። ሃሌሉያ። ጌታ እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ኢየሱስ ክርስቶስ ጌታችን ሆይ፣ ራሱና ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበር ተብሎ እንደተጻፈ አንተ ሰማያዊ ዳኛ ነህ። አንተ ኃጢአት አልሰራህም። ኃጢአት በአንተ ዘንድ የለም። አንተ ብርሃን ነህ። ጌታ ኢየሱስ ክርስቶስ ሆይ፣ አንተ የማታውቀው ከአንተ የተሰወረ እችን እንኳን ዝም ብዬ ሸውጄ አልፋለሁ የሚባል ምንም ነገር የለም። በአንተ ዘንድ ሁሉ የተገለጠ ሁሉን የምታውቅ ነህ። አንተ አስተዋይ ነህ። ዓይንህ እንደሚያይ የማትፈርድ፣ ጆሮህ እንደሰማ የማትበይን ጌታ፣ በኃጢአት ለወደቁ ግራ ለገባቸው ጌታ ሆይ በኃጢአት የሚወቀሱ ሰዎችን በዚህ በመካከላችን ያሉትን ከጌታ ኢየሱስ ክርስቶስ ደም የተነሳ እንደ በረዶ ነጭ አርገህ እንድታጥበን፣ እንደ በረዶ ነጭ አርገህ እንድታጥባቸው በጌታ በኢየሱስ ስም እጸልያለሁ። በኃጢአት የሚሆን ክስ ከወገኖቼ ላይ እንዲነሳ፣ እነርሱም ለንስሐ የሚነሳሳ ልብ እንዲኖራቸው እግዚአብሔር አምላኬ ሆይ እጸልያለሁ። ለንስሐ ልባቸውን እንዲሰጡ፣ በእግዚአብሔር ፊት እግዚአብሔር ሆይ ምሕረትን እንዲለምኑ፣ በክርስቶስ ኢየሱስ ደም ልብሳቸውን አጥበው እንዲያነጹ እግዚአብሔር ሆይ ለእኔም ጭምር ይሄን ምክር በመንፈስ ቅዱስ በልባችን እንድታደርግ እጸልያለሁ። አንተ የሰማዩ ዳኛ፣ አንተ ፍጹም ንጹሕና ቅዱስ የሆንክ አምላክ፣ አንተ ሁሉን የምታውቅ አምላክ፣ ሁሉን ታውቃለህና ወደ እውነት ሁሉ በሚመራው መንፈስህ ሁላችንንም ወደ እውነት እንድትመራን እጸልያለሁ። አምላካችን ሆይ ተባረክ። ክብርና ምስጋና ላንተ ይሁን። ቀሪው ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ፌስቡክ እና ዩቲዩብ ደህና ደሩ። ቻው ብያለሁኝ።